ሰላም ሰላም፣ የተወደዳችሁና የተከበራችሁ የቪዥን ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩ አንድ ሀሳብ ማጋራት ፈለግኩኝና አብራችሁኝ ትሆኑ ዘንድ በአክብሮት ልጋብዛችሁ ወደድኩኝ። የመግቢያ ሀሳቤ የሰው አቅም ጊዜያዊ ነው፣ ከአንድ ነገር የለም የሚያድነው። ከአንድ ነገር የምትለዋን በ quotation እናስቀምጣትና በአንድ ወቅት አንድ ባለሀብት የመሞቻውን ቀን ከመልአከ ሞት ይነገረውና በጣም ይደነግጣል። ከቆይታ በኋላ ግን እኮ ለመሞት 2 ዓመት ይቀረኛል፣ ለምን እስከዚያ ድረስ በደንብ አልዝናናም በማለት ከራሱ ጋር ይማከርና ቀሪ 2 ዓመቱን በተሳካ ሁኔታና ደስተኛ ሆኖ ለማሳለፍ የተለያዩ እቅዶችን አወጣ። እናም ሰውየው ዓለም ላይ አለ የተባለ ባለሀብት ነበርና የተለያዩ ሀገራትን እየዞረ መጎብኘት ጀመረ። ጣፋጭ የሆኑ ምግቦችንና መጠጦችን እንደ ጉድ ይመገባል፣ ይጎነጫል። 2 ዓመቱን እንደዚህ በተድላ ካሳለፈ በኋላ ሊሞት አንድ ቀን ሲቀረው መልአከ ሞት ወደ እሱ ይመጣል። ነገ ልወስድህ እመጣለሁ። እናም እስካሁን ያላደረካቸውና የምትፈልጋቸው ነገሮች ካሉ ጨራርሰህ ጠብቀኝ ይለዋል። ባለሀብቱም ይህን ሲሰማ በጣም ተረበሸ። እኔ ዓለማችን ካለቻቸው ሀብታሞች ሁሉ ትልቁ ነኝ። ዓለም ላይ በስሜ በሺዎች የሚቆጠሩ ባለ አምስት ኮከብ ሆቴሎች አሉኝ። በሺዎች የሚቆጠሩ አውሮፕላንና መርከቦች አሉኝ። የተለያየ ሀገር በጣም ቅንጡ የሆኑ የመኖሪያ ቤቶች አሉኝ። በስሜ መቁጠር የሚከብድ ገንዘብ በባንክ አለኝ እና እባክህ ከእነዚህ ሁሉ የፈለግከውን ውሰድና ዘላለም የመኖር እድልን ስጠኝ በማለት ጠየቀ። መልአከ ሞትም የጠየቀው ነገር ፈጽሞ ተቀባይነት እንደሌለው መለሰለትና ሄደ። ባለሀብቱ ቀጥሎም እሺ ያለኝን በሙሉ ውሰድና ተጨማሪ አንድ ዓመት ስጠኝ ብሎ ጠየቀ። አሁንም ተቀባይነት አላገኘም። በመቀጠል አንድ ቀን፣ አንድ ሰዓት፣ አንድ ደቂቃ እንዲጨምርለት ጠየቀው። መልአከ ሞት ግን ትሞታለህ በተባለው ቀንና ሰዓት ልወስድህ እመጣለሁ እና ተዘጋጅተህ ጠብቀኝ ብሎት ሄደ። አሁንም እና ወገኖች የሁላችንም መጨረሻ የሆነው ዛሬ ላይ ስመጥር ከሆኑ ባለሀብቶች መካከል አንዱ እንሆን ይሆናል። ዛሬ ላይ በዓለም ካሉ አዋቂዎችና ምሁሮች አንዱ እንሆን ይሆናል። ነገር ግን የትኛውም ሀብታችን የትኛውም እውቀታችን አይደለም ሞትን እንድናመልጥ ሊረዳን በሕይወታችን ላይ የአንድ ሰከንድ እድሜን እንኳን አይገዛልንም። ታዲያ እኔ እናንተ ያለን ሀብት፣ እውቀት፣ ዝና ይህን ማድረግ ካልቻለ ለምን ለሰዎች ክፉ እንሆናለን? ለምን ለሰዎች ጽልመት እንሆናለን? ለምን ለሰዎች መጥፎ እናስባለን? ዛሬም ነገም ከነገ ወዲያም ሁሌም ለሰዎች መልካም ብናስብ፣ መልካም ብናደርግ መልካምነታችን ለራሳችን ነውና እንደዛው እናድርግ። በሌላ ሀሳብ እስክመጣ ሰናይ ጊዜ ተመኘውላችሁ። ሀሳባችሁን በ comment አስቀምጡልኝ። የሰው አቅም ጊዜያዊ ነው፣ ከአንዲት ነገር የለም የሚያስጥለው የተባለው ያው ከሞት ማንም ማምለጥ አይችልም። ምክንያቱም ወደዚህ ምድር የመጣንም ለመሞት እስከሆነ ድረስ ማለት ነው። ስለዚህ በዚህ ምድር ላይ እያለን ባለን ነገር ብንደጋገፍ መልካም ነው። ፈጣሪንም እናመሰግንበታለን ማለት ነው። የተሰጠንን ብንሰጥ መልካም ነው፣ ደግ ነው። በድጋሚ ሰናይ ጊዜ